ንጹሐን ከሚሆኑ ከሕግ ምንጮች የተገኘ ጥሩ ምንጭ ይኸውም የሐዋርያት የሥራቸው ነገር ነው።
ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በየዓመቱ የጾመ ሐዋርያት መጨረሻ ላይ ሐምሌ 5 ጴጥሮስ ወጳውሎስ በማለት ሐዋርያው ቅዱስ ጴጥሮስንና ሐዋርያው ቅዱስ ጳውሎስን መልካሙን የክርስትና ገድል ተጋድለው ሰማዕትነትን የተቀበሉበት ቀንን በታላቅ መንፈሳዊ ሥርዓት ታከብራለች። በተመሳሳይ መልኩ ኦርቶዶክሳዊት ቤተ ክርስቲያን የሌሎችንም ቅዱሳን ሐዋርያት ዜና ገድላቸውን መዝግባ በመያዝ አገልግሎታቸውን ትዘክራለች። በጸሎታቸው፣ በምልጃቸው፣ በቃል ኪዳናቸው ትማጸናለች። እኛም ኦርቶዶክሳውያን ሁላችን የቅድስት ቤተ ክርስቲያንን ፈለግ ተከትለን እንዲሁ እናደርጋለን። ቅዱሳን ሐዋርያት የቤተ ክርስቲያን አዕማድ ናቸው። በዚህ አስተምሮና የመጽሐፍ ትርጓሜ ላይ የተመሠረተች ቅድስት ቤተ ክርስቲያንም ሐዋርያዊት ትባላለች። በዚህ አጭር መርሃ ግብር የቤተ ክርስቲያንን ኃላፊነትን እስከ ዓለም ፍጻሜ ስለሚሸከሙ የቤተ ክርስቲያን ካህናት እንዳስሳለን።
የተሰጣቸውን ተስፋውን እስኪያውቁ።
የሐዋርያትን ስያሜ በተመለከተ ቅዱስ ሉቃስ እንዲህ ሲል አስፍሮታል። በዚያም ወራት ይጸልይ ዘንድ ወደ ተራራው ወጣ። ሌሊቱን ሁሉ ወደ እግዚአብሔር ሲጸልይ አደረ። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12 መረጠ። ደግሞም ሐዋርያት ብሎ ሰየማቸው። የሉቃስ ወንጌል ምዕራፍ 6 ቁጥር 12 እስከ 14። የሐዋርያት ወይንም የካህናት ሲመት እንዴት መሆን እንዳለበት ሥርዓትን ሲሠራ በመጀመሪያ ወደ ተራራ ወጣ። ተራራ የተባለች ቤተ ክርስቲያን ናት። በዚያም ሲጸልይ አደረ። የሐዋርያት ሲመት ከእግዚአብሔር ነውና የእርሱን ፍቃድ መጠየቅ እንደሚገባ በዚህ አስተማረ። ከዚያም ከመምረጥ በፊት መጥራት ይቀድማልና ደቀ መዛሙርቱን ጠራ። የተጠራ ሁሉ አይመረጥምና 12ቱን ብቻ መረጣቸው። በራሱ ፈቃድ መረጣቸው። ስማቸውንም ሐዋርያት ብሎ በክብር ሰየማቸው። ሐዋርያ የሚለው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ለ12ቱ ደቀ መዛሙርት የሰጣቸው ስም ወይንም ስያሜ ነው። ለመሆኑ ሐዋርያ ማለት ምን ማለት ነው? ሐዋርያ ማለት በሰው ፈቃድ ሳይሆን በእግዚአብሔር ፈቃድ፣ ሰውን ለማገልገል ሳይሆን በመንፈስ ቅዱስ መሪነት ለሚከናወነው መንፈሳዊ አገልግሎት የተመረጠ ማለት ነው። ሐዋርያት አንተ ለዚች አገልግሎት የመረጥከውን ሹም እንዳሉ መራጩ እግዚአብሔር ነው። የሐዋርያት ምርጫቸው በገንዘብ አይደለም። ሲሞን በገንዘቡ ሊመረጥ አስቦ ከነገንዘቡ ጠፍቷልና፣ በዝምድናም አይደለም። መራጩ ሁሉንም እኩል የሚያይ ፍትሐዊ ንጉሥ ነውና፣ በእውቀትም ብዛት አይደለም፣ እውቀት ያስታብያልና ያልፋልምና። የሐዋርያት ምርጫቸው በጸሎት በፈቃድ እግዚአብሔር ነው እንጂ። ስለዚህ ሐዋርያት በጌታ ፈቃድ ተመረጡ። ሲመርጣቸውም በተራራ ሲጸልይ ያደረው ይህን ሊያስተምረን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስምዖንን ከዓሣ አጥማጅነት ጠርቶ ስሙን ወደ ጴጥሮስ ቀይሮ በግብሩም ሰውን በወንጌል እንዲያጠምድ አድርጎታል። ሳኦልንም ደግሞ ከአሳዳጅነት ጠርቶ ስሙም ወደ ጳውሎስ ተቀይሮ የክርስቲያኖች አሳዳጅ የነበረው የቤተ ክርስቲያን አምድ እንዲሆን አድርጎታል። ባለትዳሩ ጴጥሮስን በአረጋዊነት፣ ድንግል የነበረው ጳውሎስን በወጣትነት የጠራው ለሐዋርያነትም የመረጣቸው በእርሱ በራሱ ፍቃድ ነበር። አንዱ ኦሪትን ያላወቀ ሌላ ኦሪትን የጠነቀቀ ቢሆኑም ሁለቱንም ለአዲስ ኪዳን የሐዋርያነት አገልግሎት ጠራቸው። ሐዋርያ ማለት እግዚአብሔር የላከው የእርሱንም ወንጌል የሚመሰክር መልእክተኛ ነው። የእግዚአብሔር በጎች ከጠፉበት እንዲፈልግ እንደ በግ በተኩላ መካከል የተላከ የዋህና ብልህ ሆኖ በጎችን ከተኩላዎች የሚታደግ ለዓለም ሁሉ እስከ ዓለም ዳርቻ የተላከ የእግዚአብሔር መልእክተኛ ነው። ለእገሌ ወገን ወይም ለተወሰነ ቋንቋ ተናጋሪዎች ብቻ ሳይሆን ለሁሉም የተላከ በሄደበትም ያላመኑትን እያስተማረ እያጠመቀ ደቀ መዝሙር የሚያደርግ መልእክተኛ ነው። ጌታችን በዕርገቱ ዕለት እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ እንዳለው እስከ ዓለም ዳርቻ ለተላከለት ዓላማ ምስክር የሚሆን የክርስቶስ እውነተኛውን ቃል የሚመሰክር፣ ሰላምን የሚሰብክ፣ ሃይማኖትን የሚያጸና፣ ትውልድን የሚያንጽ የክርስቶስ እውነተኛ ሐዋርያ ነው። ቅዱስ ጴጥሮስ እውነተኛ ሐዋርያ መልእክተኛ ነበር። ጌታችን ኢየሱስ ክርስቶስ እያስተማረ ወደ ፊልጶስ ቂሳርያ ሲደርስ ሰዎች የሰው ልጅ ማን ይሉታል ብሎ ሐዋርያትን በጠየቃቸው ሰዓት ሐዋርያትም አንዳንዱ መጥምቁ ዮሐንስ ነው፣ አንዳንዱ ኤልያስ ነው፣ ሌሎች ደግሞ ከነቢያት አንዱ ነው ይሉሃል ሲሉ መለሱለት። ጌታችንም ለመሆኑ እናንተስ ማን ትሉኛላችሁ ብሎ ስላላቸው ግንዛቤ ጠየቃቸው። በዚህ ጊዜ ቅዱስ ጴጥሮስ ፈጠን ብሎ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ሲል መሰከረ። ጌታችን የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ በሰማያት ያለው አባቴ እንጂ ሥጋና ደም ደግሞ ይህን አልገለጠልህምና እኔም እልሃለሁ አንተ ዓለት ነህ፣ በዚህች ዓለት ላይም ቤተ ክርስቲያኔን አነጻታለሁ፣ የሲኦል ደጆችም አይበረቱባትም። ይህ እውነተኛ የጴጥሮስ ምስክርነት ለቤተ ክርስቲያን መሠረት ሆኗል። ሐዋርያው ቅዱስ ጴጥሮስ 8 ምዕራፎችን የያዘ 2 መልእክቶችን ጽፎ ለክርስቲያኖች ሁሉ ምስክር ሆኗል። ሐዋርያው ቅዱስ ጳውሎስም እውነተኛ የወንጌል መልእክተኛ ነበር። መንፈሳዊ አገልግሎቱንም የጀመረው ጌታ ካረገ ከ7 ዓመታት በኋላ ነበር። በተለይም በእውቀቱ አሕዛብ ይባሉ የነበሩትን በማስተማር ክርስትናን ያስፋፋ ታላቅ ሐዋርያ ነበር። 4 ታላላቅ ሐዋርያዊ ጉዞዎችን በማድረግ ወንጌልን በዘመኑ ሁሉ የመሰከረ የክርስቶስ ሐዋርያ ነበር። ሐዋርያው ቅዱስ ጳውሎስ 100 ምዕራፎችን የያዙ 14 መልእክታትን ጽፏል። ይህን በማድረጉ የታሰረ፣ የተንገላታ፣ ነገር ግን ሁልጊዜ ስለ ቤተ ክርስቲያን የሚያስብ ታላቅ ሐዋርያ ነው። በሌላም በኩል ሐዋርያ ማለት ተከታይ ማለት ነው። ክርስቶስን የሚከተል የክርስቶስ ሐዋርያ ይባላል። መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ተከተሉኝ ብሎ እንደጠራቸው ሁሉ ሐዋርያ ማለት ተከታይ ማለት ነው። ሐዋርያት ጌታን የተከተሉት በሁለት መንገድ ነው። የመጀመሪያው በመዋዕለ ሥጋዌ በሥጋው ወራት በእግር ተከትለውታል። ከዋለበት እየዋሉ ካደረበት እያደሩ ከእግሩ ስር ቁጭ ብለው እየተማሩ በእግር ተከትለውታል። ሁሉን ትተው ተከትለውታል። ሁለተኛው ደግሞ በግብር በሕይወትና በአገልግሎት መከተል ነው። እርሱ እንደ ጾመ እየጾሙ፣ ዞሮ እንዳስተማረ ዞረው እያስተማሩ፣ መከራን እንደታገሰ መከራን እየታገሱ ተከትለውታል። ሁሉን ትቶ እግዚአብሔርን የሚከተል በመጨረሻ ታላቅ ዋጋ አለው። በሕይወቱና በአገልግሎት ሁሉ እግዚአብሔርን የሚያስቀድም ለእግዚአብሔር ሕግ የሚመራ ሐዋርያ ነው። ፍለጋውን ትከተሉት ዘንድ ምልክቱን ሊተውላችሁ እርሱ ስለ እናንተ መከራን ተቀብሏል እንደተባለው እውነተኞቹ ሐዋርያት ክርስቶስን መስለውታል፣ ተከትለውታልም። እውነተኛ ሐዋርያ ክፉ ምኞትን የማይከተል፣ የዓለምን ጣዕም የማይከተል ሊሆን ይገባዋል። የእግዚአብሔር ፈቃድና የዓለም ጣዕም አብሮ መከተል አይቻልም። ሐዋርያ ገንዘብን አይከተልም። ሐዋርያ አርአያ ሆኖ ሌሎችን ወደ እግዚአብሔር የሚመራ መንፈሳዊ መሪም ጭምር ነው። ቅዱስ ጴጥሮስ ጌታን ሲከተል ጌታችን በደብረ ታቦር ብርሃነ መለኮቱን ገልጦለታል። በደብረ ዘይት ተራራም ነገረ ምጽአቱን ሰምቶ በጸሎተ ሐሙስም በጌታ እግሩን የታጠበ ሐዋርያ ነው። ጌታችን በተያዘበት በዚያች ሌሊት ግን ጌታን አላውቀውም ብሎ 3 ጊዜ ክዶታል። ነገር ግን አምርሮ በማልቀሱ ጌታችን ወደ ቀደመ ክብሩ መልሶት በጥብርያዶስ አደራን ተቀብሏል። በበዓለ 50 በአንድ ትምህርት 3000 ሰዎችን አሳምኖት አስጠምቋል። ቅዱስ ጳውሎስም ጌታን ተከተለ፣ በግብር በአገልግሎት ተከተለው። ጌታችን ዞሮ እንዳስተማረ ቅዱስ ጳውሎስም ዞሮ አስተምሯል። እኔ ክርስቶስ እንደምመስል እናንተ ደግሞ እኔን ምሰሉ ያለው እርሱ ክርስቶስን በሕይወት ስለተከተለው ነው። ቅዱስ ጴጥሮስ ጌታችንን ሁሉን ትተን ተከተልን፣ እንግዲያ ምን እናገኛለን? ሲል በጠየቀ ጊዜ ጌታም የተከተላችሁኝ እናንተ በዳግም ልደት በ12ቱ ዙፋን ተቀምጣችሁ በ12ቱም ነገደ እስራኤል ትፈርዳላችሁ። ስለ ስሜም ቤትን፣ ወንድሞችን፣ እህቶችን ወይም አባትን፣ እናትን፣ ሚስትን ወይም ልጆችን ርስቱን የተወ 100 እጥፍ ዋጋ ያገኛል ብሎ መመለሱ እውነተኛ ሐዋርያት ያላቸውን ታላቅ ክብር ያሳያል። ሐዋርያ ማለት የጌታውን በጎች፣ ጠቦቶች፣ ግልገሎች የሚጠብቅ ማለት ነው። ጌታ በደሙ የዋጃትን ቤተ ክርስቲያን የሚጠብቅ ታማኝ አገልጋይ ማለት ነው። ተኩላ ሲመጣ በጎቹን ትቶ የማይሸሽ፣ ከተኩላም ጋር ተመሳጥሮ በጎቹን አሳልፎ የማይሰጥ፣ ራሱን ስለ በጎች አሳልፎ የሚሰጥ እርሱ እውነተኛ ሐዋርያ ነው። እውነተኛ ሐዋርያ በጎቹ በኃጢአት ቢታሰሩ በንስሐ የሚያስፈታ ታማኝ አገልጋይ ነው። እውነተኛ ሐዋርያ በጎቹን በስማቸው የሚያውቃቸው፣ በጎቹም ድምፁን የሚሰሙት ጠባቂ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቸር ጠባቂ እንደሆነ የእርሱም ሐዋርያት ቸር ጠባቂ ናቸው። የጠባቂነቱን ኃላፊነት በቅዱስ ጴጥሮስ አማካኝነት ሰጥቷቸዋል። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ፣ ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶችን ጠብቅ አለው። ሦስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሦስተኛ ጊዜ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። የዮሐንስ ወንጌል ምዕራፍ 21 ቁጥር 15። ክርስትና ፈተናና መከራ የበዛበት ስለሆነ እውነተኛ ሐዋርያ ማለት በዚህ መከራ ውስጥ የሚጋደልና እርሱ ለክብር በቅቶ ሌሎችንም ለክብር የሚያበቃ ማለት ነው። የሐዋርያት አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራን እንደተቀበለ እነርሱም በምድር ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ ብሎ ተስፋን እንዲሰንቁ አስቀድሞ ነግሯቸዋል። ወንጌልን ስላስተማሩ የጨለማ ሥራ ይሰሩ የነበሩ ስራቸውን እንዳይገለጥባቸው ብርሃንን ለማጥፋት ሲሉ ሐዋርያት ላይ መከራ አጽንተውባቸዋል። ሐዋርያው ቅዱስ ጴጥሮስና ቅዱስ ጳውሎስ በእስር ተንገላተዋል። ቅዱስ ጳውሎስ በድንጋይ ተወግሯል። እነዚህ ሁለቱ የቤተ ክርስቲያን አዕማድ የሆኑት ሐዋርያ ያረፉትም በሰማዕትነት ነው። ሁለቱም ያረፉት ኔሮን ቄሳር በቅድስት ቤተ ክርስቲያን ላይ መራራ ትእዛዝን ባስተላለፈበት ዘመን ነው። ቅዱስ ጴጥሮስ ቁልቁል ተዘቅዝቆ በመስቀል፣ ቅዱስ ጳውሎስ ደግሞ በ74 ዓመት ዕድሜው በሮም ከተማ በኦስትሪያ መንገድ አንገቱን ተሰይፎ ክብረ ሰማዕትነትን ተሸልሟል። ቤተ ክርስቲያናችንም እነዚህን ሐዋርያት ሁልጊዜ ታስባቸዋለች። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሐዋርያት በረከታቸው አይለየን። የአባቶቻችን የቅዱስ ጴጥሮስና የቅዱስ ጳውሎስ አምላክ ምሕረትና ቸርነትን ያወርድልን። አሜን።
እግዚአብሔር እንዴት ይፈርዳል? አንድ ግብፃዊ መነኩሴ ለገዳሙ መርጃ የእጃቸው ሥራ የሆኑትን ቅርጫቶች ሊሸጡ ወደ እስክንድሪያ ለመጓዝ በጠዋት ተነሱ። በመንገድ ላይ ታዲያ ትልቅ የቀብር ሥነ ሥርዓት ለማድረግ የሚጓዝ ሕዝብ ገጠማቸው። ሟቹ ዝነኛ አረማዊ ገዢ ሲሆን በዘመነ ሰማዕታት በሺህ የሚቆጠሩ ክርስቲያኖችን የገደለ ሰው ነበር። አሁን ዕድሜ ጠግቦ ሞቷል። ቀኑ ውብ ፀሐያማ ቀን ነበርና የሀገሩ ዜጎች በነቂስ ወጥተው ገዢያቸውን እየቀበሩ ነው። ይህንን ያዩ መነኩሴ ጉዳያቸውን ፈጽመው ወደ ገዳማቸው ሲመለሱ አሳዛኝ ዜና ሰሙ። ለ60 ዓመታት በበረሃ በብሕትውና ቅጠልና የበረሃ ፍሬ ብቻ እየበላ የኖረ ባህታዊ በዚያች ዕለት በጅብ ተበልቶ ሞቶ ነበር። መነኩሴው እጅግ ጥልቅ ሐዘን ውስጥ ሆነው እንዲህ ሲሉ አሰቡ። በሺህ የሚቆጠሩ ክርስቲያኖችን የገደለው አረማዊ ሰው በታላቅ ክብር ታጅቦ ሲቀበር ሕይወቱን ሙሉ በጾምና በጸሎት ፈጣሪውን ያገልገለ ባህታዊ በጅብ ተበልቶ የተዋረደ አሟሟት ሞተ። ይህ እንዴት አይነት ፍርድ ነው? እግዚአብሔር ከመልካምነቱ ሁሉ ጋር ኢፍትሐዊ ነገሮች ሲሆኑ ዝም ብሎ ይፈቅዳልን? በዚህ ምክንያት ብዙ ሰዎች የፈጣሪያቸውን መኖር ይጠራጠራሉ። እኔም ፍርዱን እንዲገልጽልኝ መጸለይ ይኖርብኛል አሉ በልባቸው። ከዚያ ቀን ጀምሮ መላልሰው ወደ ፈጣሪ ፍርድህን ግለጥልኝ ብለው ደጋግመው ጸለዩ። ብዙም ሳይቆይ እግዚአብሔር ፍርዱን እንዲገለጠላቸው። ከሳምንታት በኋላ እንደተለመደው ወደ እስክንድሪያ የ3 ቀን ጉዞ ሊሄዱ ቅርጫታቸውን ሊሸጡ ተነሱ። መንገዱን እንደጀመሩ ድንገት አንድ ወጣት መነኩሴ ወደ እርሳቸው ሲመጣ ተመለከቱ። አባቴ ይባርኩኝ አላቸው። እግዚአብሔር ይባርክ ልጅ አሉት። አባቴ ወዴት ይሄዳሉ ሲል ጠየቃቸው መነኩሴው። ወደ እስክንድሪያ ቅርጫቴ ልሸጥ እየሄድኩኝ ነው አሉት። አባ ጥሩ አጋጣሚ ነው፣ እኔም ወደዛ እየሄድኩኝ ነው አለ በትህትና። ጎሽ አብረን እንጓዛለን አሉ አባ። ወጣቱ መነኩሴ ከእጃቸው ሸክማቸውን ተቀበለ። ጥቂት እንደሄዱ እንዲህ አላቸው። አባ ያው እንደሚያውቁት እንደ መነኮሳት ስርዓት ጉዞ ስንጓዝ በጸሎት ከእግዚአብሔር ጋር መነጋገር አለብን። ልክ ነው ልጄ፣ ልክ ብለሃል አሉት። እንግዲያውስ ለ3 ቀን አብረን ስንጓዝ እስክንድሪያ እስክንደርስ ድረስ አንዲትም ቃል አልናገርም። ምናልባት በ3ቱ ቀን ጉዟችን ለማየት የሚከብድ ነገር እንኳን ሳደርግ ቢያዩኝ ላይናገሩኝ፣ ላይፈርዱብኝና የአርምሞ ቃል ኪዳኑን ላያፈርሱ ቃል ይግቡልኝ አላቸው። አባ እየተገረሙ እሺ በሕያው አምላክ በእግዚአብሔር እምላለሁ ልጄ አንዲትም ቃል አልተነፍስም አሉት። ሁለቱ አባቶች በጠዋት የአርምሞ ጉዟቸውን ጀመሩ። ቀትር ላይ ወደ አንዲት መንደር ደረሱ። በዚያም መንደር ሁለት ወጣቶች እነዚያም መነኮሳት አዩአቸው። ከሁለቱ አንዱ ቅዱሳን አባቶቼ፣ ቅዱሳን አባቶቼ እያለ ወደ እነርሱ ሮጠ። ፀሐዩ እስኪበርድ ድረስ እባካችሁ እኛ ቤት አረፍ በሉ እያለ በተማጽኖ ቃል ነገራቸው። ፀሐይዋ እየከረረች ስትመጣ በበረሃ ጉዞ በጠዋትና ማታ እንጂ በቀትር ስለማይታሰብ ጉዟቸውን ማቋረጥ ነበረባቸው። ስለዚህ ሁለቱ ወጣቶች እነዚያም መነኮሳት በክብር ተቀብለው ከቤታቸው አስገቧቸው። እግራቸውንም አጠቧቸው። በቤታቸው ከትውልድ ትውልድ ሲተላለፍ የኖረ የከበረ እጅግ ውድ የብር ሳህን ላይ ምግብ አቀረቡላቸው። መነኮሳቱ በዝምታ ተመገቡ። ከዚያም ትንሽ አረፍ የሚሉበት ክፍል ተሰጣቸው። ትንሽ እንደቆዩ ወጣቱ መነኩሴ ቀስ ብሎ ወደ ምግብ ማብሰያው ክፍል ገብቶ ውድ የብር ሳህን በልብሱ ደብቆ ይዞት መጣና አባን ጠቅሶ ጠራቸው። ተሰናብተው ከወጡ በኋላ አባ በቀሚሱ ውስጥ የደበቀውን የብር ሳህን ሲያዩ ደነገጡ። መናገር ባይችሉም በልባቸው ግን እንዲህ አሉ። እነዚህ ደግ ወጣቶች በክብር ተቀበሉን፣ እግራችንን አጥበው መገቡን። እውነት ለውለታቸው ምላሹ ውዱን ንብረታቸውን መስረቅ ነውን? ብለው አዘኑ። ጥቂት እንደተጓዙ የመስኖ ውሃ ወደ ተከማቸበት አንድ ድልድይ ጋር ደረሱ። ውሃውን ሲሻገሩ ታዲያ ወጣቱ መነኩሴ በብር ሳህኑ ላይ ካማተበ በኋላ ወደ ወንዙ ወረወረው። አባ እንዲህ ብለው አጉረመረሙ። እንዴት ያለ ነገር ነው! ሳህኑን የሰረቀው ሊወረውረው ነውን? እዚያው አይተውላቸውም ነበር አሉ። አርምሟቸውን ሊያፈርሱ አይችሉምና ዝምታን መረጡ። ሲመሽ ወደ አንድ ወጣት ባልና ሚስት ቤት ደረሱ። እንደ ቀኖቹ ወጣቶች እነዚያም በክብር እግር አጥበው አስተናገዷቸው፣ ማረፊያም ሰጧቸው። ባልና ሚስቱ የ2 ወር ሕፃን ልጅ ነበራቸው። በጠዋት ሲነሱ ወላጆቻቸው ሳይነሱ ወጣቱ መነኩሴ ቀስ ብሎ ሄዶ የተኛውን ሕፃን ገደለው። አባ ሊያስጥሉት አልቻሉም። እየጎተተ ይዟቸው ወጣ። ጌታ ሆይ ምን አይነት እርጉም ነው! ንጹሕን ሕፃን እኮ ገደለው እያሉ እንባቸውን አፈሰሱ። ምንም እንኳን አንጀታቸው በሐዘን ቢኮማተርም በመሐላ የገቡትን አርምሞ አፍርሰው ከግዝት ላለመግባት አንዲት ቃል ግን አልተናገሩም። በቀጣዩ ቀን ሁለቱ መነኮሳት ወደ አንድ መጠጥ ቤት ደጅ ደረሱ። የጭፈራው ድምፅ ከሩቅ ይሰማል። ሰካራሞቹ መነኮሳቱን ሲያዩ ይዘባበቱባቸው ጀመር። በሰካራም አንደበት የሚናገረው ዲያብሎስ ነው ብለው ዝም አሉ። ወጣቱ መነኩሴ ግን ወደ መጠጥ ቤቱ አቅጣጫ በግንባሩ ተደፋና 3 ጊዜ ሰግዶ ተሳለመው። ጥቂት እንደሄዱ አንድ ያረጀ መስቀሉ ከጉልላቱ የተነቀለ በርና መስኮት የሌለው ቤተ ክርስቲያን አዩ። ወጣቱ መነኩሴ ድንጋዮችን ለቀመና ማተበባቸው። ወደ ፈረሰው መቅደስም ወረወረው። አባ ይህን ጊዜ መጠጥ ቤቱ ሲያይ ተደፍቶ ተሳለመ። ወደ ቤተ መቅደሱ ደግሞ ድንጋይ ወረወረ። ይህ እንዴት ያለ ድፍረት ነው ብለው በዝምታ ተንጨረጨሩ። አሁን ሶስተኛው ቀን ሞላ። በጠዋቱ ወደ አንድ በሸንበቆ የተሰራ ቤት ደረሱ። እናታቸው የሞቱባቸውና በአጎታቸው እርዳታ ብቻ የሚኖሩ 5 ሕፃናት ተቀምጠው ያለቅሳሉ። አባ በርኅራኄ ለሕፃናቱ ምግብ ሰጧቸው። እሳቸው ከሕፃናቱ ጋር ሲነጋገሩ፣ ወጣቱ መነኩሴ ደግሞ የሸንበቆውን ቤት በእሳት እያያያዘው ነበር። ሕፃናቱ ከሚነደው ቤት ሮጠው አመለጡ። ይህንን ነፍሰ ገዳይ እስከ መቼ ይታገሰዋለሁ ሲሉ የቆዩ አባ እስክንድሪያ ደርሰዋልና በምሬት መናገር ጀመሩ። እስቲ ንገረኝ፣ ከዚህ በኋላ ዝም ልልህ አልችልም። መልስልኝ፣ አንተ ሰው ነህ ወይንስ ሰይጣን? ምነው አባ ምን አጠፋው? አለ መነኩሴው። በዚህ 3 ቀን ውስጥ ምን ያላደረግከው ነገር አለ? በበረሃ አክብረው የተቀበሉንን ሰዎች የብር ሳህን ሰርቀ ወንዝ ውስጥ አልጨምረህምን? እነርሱ መነኮሳት በቤታቸው ተቀብለን ሰርቀው ሄዱ እያሉ ይሆናል። መነኩሴው መለሰ፣ አባ ትልቅ ነገር እኮ ነው ያደረግኩላቸው። ያቀረቡልን የብር ሳህን ቅድመ አያታቸው ከጥንታዊት ቤተ ክርስቲያን የሰረቀው ጻሕል የቅዱስ ቁርባን ማቅረቢያ ነበር። መላው ቤተሰብ ይህንን ሲያውቅ በዚያ ቤት ለብዙ ዘመን ሲቀባበሉት ነበር። በኋላም በላዩ ላይ በላቲን ቋንቋ ይህንን ጻሕል ለቅዱስ ኒቆላዎስ ቤተ ክርስቲያን የተሰጠ የሚል ጽሑፍ አለበት። በዚህ ምክንያት ያንን ቅዱስ ንዋይ የሚጠቀሙት ሁሉ እስካልተመለሰ ድረስ በእግዚአብሔር ላይ ድፍረት ይሆንባቸዋል። የሞቱትም ወላጆቻቸው በዚያ ቅዱስ ንዋይ የተነሳ ነፍሳቸው ትታወካለች። እነዚያም ወጣቶች በጻሕሉ እኛን በማስተናገዳቸው ነፍሳቸው እንዳትጎዳ አዘንኩላቸው። ስለዚህም ሰረኳቸው። የሰረኩት ፈልጌ አይደለምና ውሃ ውስጥ ወረወርኩት። በማግስቱ የደብሩ ዘበኛ ሊታጠብ ወደ ውሃው ይመጣል። በውሃ ውስጥም ያገኘዋል። የላቲን ቋንቋ ስለሚያውቅ የተጻፈውን ያነበዋል። ወስዶም ለካህኑ ይሰጠዋል። ጻሕሉ ከብሮ ድጋሚ ሊቀደስበት የሞቱትም ያርፋሉ፣ የቆሙትም ከጥፋት ይድናሉ። ይህንን ተናገርና ዝም አለ መነኩሴው። አባ ተደነቁ። እሺ ሕፃኑን የገደልከው ለመልካም ብለህ ነው? አባ የእግዚአብሔርን ፍርድ አይመዝኑ። ሕፃኑ የተጸነሰው በኃጢአት ነው። ለወደፊት ደግሞ እጅግ ጨካኝ ወንጀለኛ ሆኖ ወላጆቹን የሚገድል ብዙዎችንም የሚያሰቃይ ነው። ስለዚህ ልጁን በመግደሌ 3 መልካም ነገር አደረግኩላቸው። ሕፃኑ ከነ ንጽሕናው ወደ ሰማይ እንዲሄድ አደረግኩት። ወላጆቹም በልጃቸው እጅ ከመሞት አዳንኳቸው። በዚህም ልጅ ሐዘን ምክንያት ወላጆቹ ልባቸው በመሰበሩ የቀደመ ኃጢአታቸውን ይቅር ይባልላቸዋል። እሺ መጠጥ ቤቱ ደጃፍ ላይ የሰገድከው ምን ሆነህ ነው? 3 ሰዎች በዚያ መጠጥ ቤት ውስጥ ሆነው የፈረሰውን የከተማችንን ቤተ ክርስቲያን እንዴት እንስራ እያሉ እየተጨነቁ ይነጋገሩ ነበር። ምንም እንኳን የተሰበሰቡበት ቦታ መጥፎ ቢሆንም በልባቸው ያለው ሐሳብ ግን ቅን ስለሆነ እግዚአብሔር እንዲረዳቸው ወድቄ ሰግጄ ለመንሁት። ታዲያ ወደ ፈረሰው ቤተ መቅደስ ድንጋይ ለምን ወረወርክ? አሉ አባ በመቆጣት። በፈረሰው መቅደስ ላይ እየተሳለቁ አጋንንት ሲጨፍሩ አየሁ። በመስቀል ምልክት አማትቤ ድንጋይ ወረወርኩ። በዚህም ምክንያት አጋንንቱ በነው ሸሹ አለ መነኩሴው። አባ ቀጠሉ።
እሺ ቆይ የእነዛን የሙት ልጆች የሆኑትን ሕፃናት ቤትስ ለምን አቃጥልኸው? እንዲህ አባ፣ እነዚያ ሕፃናት እንደሚያውቁት ወላጆቻቸው ሞተውባቸዋል። የቀራቸው ንብረት ቤቱ ብቻ ነው። ቅድመ አያታቸው የቀበሩት እጅግ ብዙ ሀብት ደግሞ ከዚያ ቤት በታች አለ። ከቃጠሎ በኋላ በቀረው ክፍል ለማደር ልጆቹ ሲገቡ የተቀበረው ሀብት ያዩታል። በቤተ ክርስቲያን ጠባቂነት ለሚያገለግል አጎታቸው ሄደው ይነግሩታል። በረሃብ መሞታቸው ቀርቶ በጥሩ ሁኔታ ያድጋሉ አለ መነኩሴው። አባ ምንም እንኳን ነገሩ ቢያስደንቃቸውም አንድ ወጣት መነኩሴ ይህንን ሁሉ እንዴት ሊያውቅ ይችላል የሚል ጥርጣሬ ያደረባቸውና ቆይ አንተ ማነህ አሉት። የእኔ ማንነት ይቆይና እርሶ በዚህ ሰሞን መላልሰው ፈጣሪን የጠየቁት ነገር ካለ ይንገሩኝ ሲል መለሰላቸው። እኔማ እግዚአብሔር ሆይ ፍርድን አሳየኝ ብዬ በምድር ላይ ሁሉ ስለሚደረግ ኢፍትሐዊ ነገሮች ጠይቄው ነበረ ሲሉ መለሱ። እግዚአብሔር ሰማይ ከምድር እንደሚርቅ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ የራቀ ነው ብሏልና ፍርዱ አይመረመርም። ለመላእክት እንኳን ያልገለጸው የእግዚአብሔርን ፍርድ እንዴት እርሶ በሰው አቅም ሊመረምሩት ይፈልጋሉ? ጸሎቶን ሰምቶ እግዚአብሔር ያዩትን ሁሉ እንዳደርግና ፍርዱን እንዳሳዩት ላከኝ ሲል መለሰላቸው። ቅዱስ ዑራኤል ለዕዝራ እንዲህ አለው፣ የምትፈርስ የምትበሰብስ አንተ የማይፈርስ የማይበሰብስ የሕያው እግዚአብሔርን ፍርዱን ልትመረምር አትችልም። ወስብሐት ለእግዚአብሔር።